እንዴት ቆያችሁን ውድ አድማጮቻችን? ሁለተኛው ቻናላችን ላይ ትገኛላችሁ። አብዛኛውን ጊዜ በዚህኛው ቻናላችን ዝውውር ላይ በተለይም ትኩረት እናደርጋለን። በአውሮፓ ታላላቅ የሚባሉ ቡድኖች ወቅታዊ ዝውውር መረጃዎችን እናደርሳችኋለን። ያው ወቅቱ የዝውውር ስለሆነ ማለት ነው። ከዛም በተጨማሪ ሰበር የተባሉ መረጃዎች ካሉም እዚሁ update እናደርግላችኋለን። በዚህኛው ቻናላችን ደግሞ subscribe ማድረግ እንዳይረሳ አስቀድመን ጠየቅን። በርከት ያሉ መረጃዎችን በተለይም በዝውውር መስኮቱ እየሰማን እንገኛለን። ክለቦች በአስደናቂ ሁኔታ ቡድኖቻቸውን ሲገነቡ በዚህ ክረምት ያው ቀደም ብለን እንዳልናችሁ በተለይም የዩናይትድን ዝውውር በዳሰስንበት ፕሮግራማችን የቼልሲን ጥንካሬ አንስተንላችሁ ነበር። በዝውውር መስኮቱ የነቃ ተሳትፎን እያደረገ ነው። ማንቸስተር ዩናይትድ፣ ሊቨርፑልን በተመሳሳይ ጥረቶችን እያደረጉ ነው። ሲቲ አንድ ወጣት ተጫዋች ማስፈረሙን ሰማን፣ አድርሰናችሁ ነበረ። አርሰናልም በተመሳሳይ እንግዲህ የማጥቃት ቀጠናውን ጨምሮ መከላከሉ ላይ፣ የአማካይ ስፍራ ላይ አሁንም ንግግሮችን እያደረገ ነው። በአርሰናል ዝውውር መረጃችን ዛሬ ደግሞ ጥቂት ቆይታዎችን እናደርጋለን። በተለይም ቡድኑ የማይክል አርቴታ ቡድን በርካቶችን አስደንቋል። በዓለም ዙሪያ ራሱ ገለልተኛ የሚባሉ በርካታ ደጋፊዎች ዘንድሮ አርሰናልን ሲያወድሱት ነበረ። በትክክል ለዋንጫ ተፎካካሪ የሆነ ቡድን እንደሆነ አሳይቷል። ምናልባትም አርሰናል ባለፉት 2 ዓመታት ማንቸስተር ሲቲ የሚባል ቡድን በፕሪሚየር ሊግ ባይኖር የሚያስብል አይነት ብቃት ነበራቸው። በዚህ ውድድር ዓመት እንኳን አርሰናል ዋንጫውን ሲያጣ አንድ ሽንፈት ነው ዋንጫውን ለማጣት ምክንያት የሆነችው፣ ያቺ የአስቶን ቪላ ሽንፈት። ከዛ ውጪ ብዙ ነገሩ ለዋንጫ የሚገባ አይነት ቡድን ነበረና ምናልባት አርሰናል ዋንጫ ለምን አላነሳም ከተባለ የአርሰናል ድክመት በላይ የማንቸስተር ሲቲ ጥንካሬ በጣም ከፍ ያለ ነበር ብሎ መናገሩ more የተሻለ ነው። ግን አርሰናል ራሱን ቀስ በቀስ እየገነባ ነው። ሚኬል አርቴታ በደንብ እየበሰለ እያደገ መጥቷል። በደንብ ራሱን አሳይቷል። በተለይም ከ2022/23 የውድድር ዓመቱ አርሰናል የተጠናቀቀ የውድድር ዓመት አርሰናል በጣም አስደናቂ ነበር። ለዚህም ደግሞ ቡድኑ በጊዜ ሂደት ለውጦችን እያደረገ በደንብ አስመልክቶናል። ሚኬል አርቴታ 2022/23 ላይ ዋንጫውን ካጣበት ቡድናቸው የዘንድሮ ደግሞ በጣም ጠንካራ ነበረ። እንዳልኳቸው ያው የሲቲ መኖር ብቻ ነው አርሰናል ዋንጫውን እንዳያነሳ ያደረገው እንጂ በብዙ መመዘኛ ካየን አርሰናል more deserve የሚያደርገው ቡድን ነበር ለዋንጫው። ሲቲ ባለፉት 4 ዓመታት የነበረው ጥንካሬ ተወዳዳሪ እንዳይኖረው አድርጓል ፕሪሚየር ሊጉ ላይ። በእርግጥ ዘንድሮ በርካቶች ራሳቸውን እያነጹ ነው። ቀደም ብለን እንዳልናችሁ ቼልሲ በዚህ ግንባር ቀደሙ ነው። ሊቨርፑልም የተወሰኑ ክፍተቶችን ለመሙላት ጥረት እያደረገ ነው። ማንቸስተር ዩናይትድን በተመሳሳይ። ሲቲ ያው ሙሉ ቡድን ነው ማለት እንችላለን። ሲቲ ከዚህ በኋላ የሚያስፈርማቸው ፊርማዎች በሙሉ ተጫዋቾችን በለቀቀበት መስመር ላይ አሊያም ልክ እንደ ከቼልሲ እንዳመጣው አይነት ታዳጊ ተጫዋች ካመጣ ካልሆነ በስተቀር ብዙ አንጠብቅም። ታላላቅ የአውሮፓ ክለቦች የዝውውር መስኮትን የምንዳስስበት ሁለተኛው ዩቲዩብ ቻናላችን ላይ ናችሁ። በድጋሚ like፣ subscribe፣ share ማድረግ እንዳይረሳ። የዛሬው ትኩረታችን አርሰናል ነው። አስቀድመን ግን አሁን ያገኘናቸውን የተወሰኑ መረጃዎች ከዝውውር ጋር በተያያዘ እናደርሳችሁ። ባለፈው ክረምት የዝውውር መስኮት ከቼልሲ በ1 ዓመት ውል አትሌቲኮ ማድሪድን የተቀላቀለው ስፔናዊ የተከላካይ ስፍራ ተጫዋች ሴዛር አዝፒሊኩዌታ በክለቡ ውሉን አራዝሟል። የ34 ዓመቱ የተከላካይ ስፍራ ተጫዋች ሴዛር አዝፒሊኩዌታ በአትሌቲኮ ማድሪድ ቤት ለተጨማሪ አንድ ዓመት የሚያቆየውን ውል ማራዘሙ ይፋ ተደርጓል። ሴዛር አዝፒሊኩዌታ ባለፈው ዓመት ለአትሌቲኮ ማድሪድ 34 ጨዋታዎችን ተሰልፎ መጫወት ችሎ ነበረ። ለሚቀጥለው የውድድር አንድ ዓመት ማለት ነው እዛው በአትሌቲኮ ማድሪድ እናየዋለን። ሌላው ከአጫጭር መረጃዎች ውስጥ ያካተትንላችሁ እዛው አትሌቲኮ ማድሪድ ላይ ማለት ነው፣ የአትሌቲኮ ማድሪድ ኮንትራታቸው ከተጠናቀቀ ሶስት ተጫዋቾች ጋር በይፋ ተለያይቷል። ያው ከዚህ በኋላ በነፃ ወኪል ለሚገኙ ተጫዋቾች almost ከክለቡ ይሰናበታሉ። ምክንያቱም ያው June 30 አልፏልና ከዚህ በኋላ ተጫዋቾች በሙሉ ይለቃሉ ወይም ኮንትራታቸው መጨረሻ ላይ ያሉ ነፃ ይሆናሉ ማለት ነው። ክለቦች ተደራድረው ኮንትራታቸውን ካላራዘሙ በስተቀር 100% ነፃ የሚሆኑት ከዚች ቀን ጀምሮ ነው ማለት ነው። ስለሆነም ሜምፊስ ዴፓይ፣ ማሪዮ ሄርሞሶ እና ጋብርኤል ፖሊስታ ኮንትራታቸው መጠናቀቁን ተከትሎ በይፋ ተሰናብተዋል። ብራዚል የተከላካይ ስፍራ ተጫዋች ጋብርኤል ፓውሊስታ በቀጣይ የቱርኩን ክለብ ቤሽክታሽንም እንደዚሁ ለመቀላቀል ከስምምነት ደርሷልና በዚህ በኩል ሶስት ተጫዋቾቹ ለቀዋል። ከ VAR ጋር በተያያዘም እንደውም በዜናው ቻናላችን ላይ VAR ላይ አስተያየት እንድሰጡ ጠይቀናችሁ ነበረ። በተለይም VAR እግር ኳሱ ላይ ያለው አሉታዊና እንደዚሁም አዎንታዊ ተጽዕኖዎች ምንድን ናቸው በሚል በርካቶች ቅሬታ አላቸው በዚህ ጉዳይ ላይ የማይስማሙ ማለት ነው። ጥሩ ነው መጥፎ ነው በሚሉና የጀርመን ብሔራዊ ቡድን ያው በጥሎ ማለፉ ዴንማርክን አሸንፎ ማለፉ ይታወቃልና በጥሎ ማለፉ ላይ VAR የነበረው ሚና ፍትሐዊ እንደነበር ዩሊያን ኔግልስማን ሲናገሩ፣ በተቃራኒው የዴንማርክ ብሔራዊ ቡድን አሰልጣኝ ካስፐር ሁልድማን በምሽቱ ጨዋታ ላይ በቫር የተወሰነባቸው ውሳኔ እንዳበሳጫቸው ተናግሯል። በተለይ ሁለት የቫር ውሳኔዎች ጨዋታውን ቀይረውታል ያሉት አሰልጣኙ ያስቆጠርነው ግብ 1 ሴንቲሜትር ከጨዋታ ውጪ ነበር፣ ግቡን ለመሻር ጥቂት ነገር ተመልክተዋል። ይህ የጨዋታ ውጪ ሕግ አሰልችቶኛል ብለዋል። ግን እሳቸው ቫር ተሳስቷል እያሉ አይደለም ውድ ቤተሰቦቻችን፣ እሳቸው ያሉት አሰልቺ ነው ነው እንጂ እና ደግሞ በ1 ሴንቲሜትር የተያዘች ኳስ ነች ብለዋል። ያው ቫር ምንም የሚሊሜትርም ልዩነት ብትኖር ያው ኳሷን ይሽራታልና እሳቸው 1 ሴንቲሜትር በማትሞላ እንቅስቃሴ ነው ኳሷ የተሻረችብንና በጣም ያሰለቻል ብለዋል። ዩሊያን ናግልስማን ግን ቫር እግር ኳስን ፍትሐዊ አድርጎታል ብሏልና የእናንተ ምልከታ ግን አጋሩን በቫር ዙሪያ። ያው ተሸናፊ ቡድኖች ላይወዱት ይችላሉ። አሸናፊዎች ደግሞ በቫር እገዛ ካሸነፉ ሊወዱት እንደሚችሉ ምንም ጥያቄ የለውም። ግን እንደ ገለልተኛ ሆናችሁም ቫር ጥሩ ነው ወይንስ መጥፎ ነው የሚለውን አጋሩን። 20ው የፕሪሚየር ሊግ ክለቦች በወልቭስ አነሳሽነት፣ በተለይም ወልቭስ ሀሳቡን አምጥቶ በአመታዊ ስብሰባቸው ላይ ያነሱት ነጥብ ቫር ይቅር አይቅር የሚል ነበረ። ያው ከ20ው ክለብ 19ኙ የእንግሊዝ ፕሪሚየር ሊግ ክለቦች ቫር ይኑር በሚለው ተስማምተው ቫር በሚቀጥለው የውድድር ዓመት በፕሪሚየር ሊጉ እንደሚቀጥል ይታወቃል። ወደ ዛሬው ትኩረታችንን አርሰናል እንምጣ። አርሰናል ዘንድሮ እንዳልኳችሁ መግቢያችን ላይ ለዋንጫ ብቻ የሚጫወት ቡድን ነው። ማይክል አርቴታ አስቀድመው ይሄንን ይፋ አድርገዋል። ከዚህ በኋላ ለዋንጫ ብቻ ነው የምንጫወተው ብለዋል። የምርም ጫና ውስጥ ያለ ቡድን ነው አርሰናል። ያው አሁን ሌሎች ቡድኖች ወቅታዊ አቋማቸው ጥሩ አይደለም በሚል ጫና ውስጥ እንደሚገቡት ሁሉ አርሰናል ምርጥ ነው፣ ዋንጫ መንሳት አለበት በሚል ደግሞ ጫና ውስጥ ነው ያለ የማይክል አርቴታ ቡድን። ምንም ጥያቄ የለውም። እንደዚህ አይነት ብቃት ያለው ቡድን ወይም ጥራት ያለው ስብስብን የያዘ ቡድን ዋንጫ ማንሳት እንደ ግዴታ ሊቀመጥበት ይችላል። Expect ም የሚደረገው ያ ነው። አርሰናል እየተጫወተ ያለው ለዋንጫ ነው፣ ምንም ጥያቄ የለውም። ማይክል አርቴታም ይህንን አረጋግጠዋል። የምንጫወተው ከዚህ በኋላ ወይም በሚቀጥለውን የውድድር ዓመት ለዋንጫ ብቻ ነው ብለዋል። ይህንን ዋንጫ ለማንሳት ታዲያ የተወሰኑ ቀዳዳዎችን መድፈን እንዳለባቸው እሳቸውም ያምናሉ። ቡድኑ ከየት ይጀመር ግንባታው በሚለው ጉዳይ ላይ በተለይም የግራ የመከላከል ኮሪደር እስከ አማካኝና ማጥቃት ስፍራ ላይ አሁንም የአርሰናል ዋና ቦታዎች ናቸው። ለአርሰናል እጅግ በጣም መልካም የሚባለው ዜና ቢያንስ ባለፈው የውድድር ዓመት ዓመቱን ሙሉ ያልተጠቀሙበት ዩሊያን ቲምበር ወደ ስብስቡ ይመለሳል። So አርሰናል አዲስ ተጫዋች እንዳስፈረመ ልንቆጥረው ይቻላል ይሄንን የዩሊያን ቲምበርን ጉዳይ፣ ምክንያቱም ዓመቱን ሙሉ አልተመለከትነውም እና አዲስ ተጫዋች ሆኖ ለአርሰናል የሚመጣው። So አርሰናል ተጫዋች አስፈርሞ ጀምሯል ማለት ይቻላል በዩሊያን ቲምበር ከጀመረን ማለት ነው። ሌላ ያው ሁለተኛ ወይም ደግሞ ፈራሚ ይሆናል ተብሎ የሚጠበቀው፣ በቅርቡ ኮንትራቱን ወደ ቋሚነት ይቀይራል ተብሎ የሚጠበቀው ግብ ጠባቂው ዴቪድ ራያ ነው። 27 ሚሊዮን ዩሮ ይቀርበታል አርሰናል ለእናት ክለቡ ያልከፈለው። 3 ሚሊዮን ዩሮ አስቀድሞ ለውሰት ውሉ እንደተከፈለ ይታወቃልና ያው አርሰናል ቋሚ የማድረግ አማራጭ በአንቀጹ ስለተካተተ እሱን ተጠቅሞ ኮንትራቱን ያራዝማል። ያው ከአውሮፓ ዋንጫ በኋላ የምንሰማው ነው። So አርሰናል ቢያንስ ሁለት ተጫዋቾች አግኝቷል ማለት እንችላለን። በእርግጥ በውሰት የመጣውን ቋሚ ያደረገ፣ ዩሊያን ቲምበር ደግሞ ወደ ቡድኑ ተመለሰ። የዩሊያን ቲምበር quality በራሱ አንድ ሙሉ ፕሮግራም ይፈልጋል። በጣም አስደናቂ ተጫዋች ነው። የተወሰኑ ነገሮችን ስለ ዩሊያን ቲምበር ለማለት ያክል ባለፈው የውድድር ዓመት ለአርሰናል አይጫወት እንጂ በ2023/24፣ በ2022/23 የውድድር ዓመት ለአያክስ የነበረው የመከላከል ብቻ አይደለም ውድ ቤተሰቦቻችን፣ ኳስን ከራስ ሜዳ ክልል እስከ ተቃራኒ ግብ ክልል ይዞ የመሄድ ጥራቱ አንድ የጥሩ dribbler ወይም ደግሞ የአማካይ ስፍራ ተጫዋች የሚያደርገው እንጂ አንድ የተከላካይ አማካይ ስፍራ ተጫዋች እንደዚህ አይነት quality ሲያሳይ በጣም አስደናቂ ነው። በርካታ ኳሶችን ከራሱ የሜዳ ክልል ወደ ተቃራኒ የሜዳ ክልል ይዞ በማለፍ dribble በማድረግ በርካታ ቁጥሮቹ በኤርዲቪዚዮ ከ1 እስከ 10 ካሉ ተጫዋቾች ውስጥ በብዛት የተካተተው ተጫዋች ነበረና በትክክል ማይክል አርቴታም ስካውቶችም ኤዱ ጋስፐርም አይተው ያመጡት ተጫዋች ነበር። ያው እድለኛ አይደሉም በጉዳት አለማግኘታቸው፣ ግን ዘንድሮ ያገኙታልና ይህ ተጫዋች ወደ ቡድኑ ይመጣል። ከዛ በኋላ አርሰናል ኮንትራቱን በአያክስ ያራዘመውን ዮሬል ሃቶሃን ማስፈረም አሁንም እስከ ውድድር ይሄ እስከ calendar ኡ መጨረሻ ድረስ፣ የዝውውር መስኮቱ calendar መጨረሻ ድረስ እንደሚሰራበትን ያስታወቀው። አስደናቂ ተጫዋች ነው፣ ምንም ጥያቄ የለውም። ገና ወጣት ነው፣ ማደግ የሚችል ነው። በአያክስ ቤት በደንብ ራሱን አሳይቷል። ግን ተጫዋቹ ኮንትራቱን ሲያራዝም አንድ ያለው ነገር አለ። በተለይም ራሴን በደንብ ማሳደግ ይኖርብኛል በአያክስ ቤት ብሏል። አርሰናል ቢመጣ ግን ምንም ጥያቄ የለውም የቋሚነት ስፍራውን ሚኬል አርቴታ ሊሰጡት እንደሚችሉ በርካቶች እየጠቆሙ ነው። ቲም ኒውስም ይሄንን አረጋግጦታል። አርሰናል ተጫዋቹ ምንም እንኳን በአያክስ ኮንትራቱን ቢያራዝምም አሁንም ተጫዋቹን አሳምኖ ወደ አርሰናል ለማምጣት ጥረቶች ይደረጋሉ ብሏል። So በዚህ ዝውውር ላይ አርሰናል ተስፋ አልቆረጠም ማለት ነው። እስከ መጨረሻው ይሰራበታል እየተባለ ነው። በመከላከል ስፍራ ላይ ምንም ጥያቄ የለውም። በጣም የሚያስፈልጋቸው ተጫዋች ነው። ከጆሮል ሀቷ በተጨማሪ በተለይም አሁን በርካታ ፈላጊዎች መኖሩ አርሰናል በዚህ ዝውውር ላይ የሚሳካለት ከሆነ በራሱ በቀላሉ የማያመጣውም፣ በተለይም በፕሪሚየር ሊጉ ክለብ ሊቨርፑል በጥብቅ እየተሰራበት ያለው የግራ እግር ተጫዋቹ ወይም ተከላካዩ ጣሊያናዊ ሪካርዶ ካላፊዮሪ ነው። ይህ ተጫዋች በጣሊያን ብሔራዊ ቡድን ከአውሮፓ ዋንጫ መሰናበትን ተከትሎ የዚህ ሳምንት ትልቅ ርዕሰ ጉዳይ ይሆናል ተብሎ ነው የሚጠበቀው። ክለቡ ለመሸጥ ዝግጁ ነው ተጫዋቹን፣ ምክንያቱም ከፍተኛ ዕዳ ያለበት ክለብ ነውና ለአርሰናል ጥሩ አማራጭ ሊሆን ይችላል። በተቃራኒው ግን አርሰናል ምንም እንኳን ፈላጊ ቢሆንም ሌላኛው የመርሲሳይዱ ክለብ ሊቨርፑል አጥብቆ እየሰራባቸው ከሚገኙት ዝውውሮች አንደኛው ይሄን ተጫዋች ማምጣት ነው። ግራ እግሩን ሲጠቀም በጣም አስደናቂ ነው። በዛው ልክ ደግሞ ማጥቃትንም በደንብ ማገዝ የሚችል አይነት ዘመናዊ የግራ እግር ተጫዋች ነው፣ ተከላካይም ጭምር ነውና ሁለገብ ተጫዋች መሆኑ ያው እንዲመረጥ ያደርገዋል። በፕሪሚየር ሊግ ላይ እንደዚህ አይነት ተጫዋቾች ሚናቸው በተለይም እንደዚህ ተጫዋቾች ጉዳት ሲያጋጥሙ እንደዚህ አይነት ሁለገብ ተጫዋቾችን ለአንድ ጨዋታ ለሁለት ጨዋታ እንግዲህ በቦታው ላይ ቀይሮ ማጫወት ይቻላል እና ጥሩ አማራጭ ሊሆን ይችላል። አርሰናል በሁኔታው ላይ ፍላጎት ያሳዩ ሲሆን ነገር ግን እስካሁን ድርድር አልተደረገም። ጥያቄዎችን ግን አቅርበዋል። ከቦሎኛ ጋርም እስካሁን ግንኙነት ባይኖርም ከካልፊዮሪ ሁኔታዎችን ለመረዳት እንደተሞከረው ወኪሉን ለማነጋገርና እንደዚሁም ደግሞ በተጫዋቹ ወደ ቀጣይ የዝውውር ዓመትና እቅዶች ዙሪያ ለመነጋገር አርሰናል ራሱን አዘጋጅቷል። በትክክል ቢመጣ ግን ለአርሰናል መፍትሄ የሚሆን አይነት ተጫዋች ነው። ግን እንዳልኳችሁ ቦሎኛ በዕዳ ምክንያት ተጫዋቹን መሸጡ የማይቀር ነው። 100% የተረጋገጠ ነው መሸጡ ጉዳይ። ተጫዋቹ አንድ ወዴት ማምራት ይፈልጋል የሚለው ነገር፣ የዝውውር ሂሳብ፣ ሳምንታዊ ደሞዝ፣ እነኚህ ሁኔታዎች በተጫዋቹ የክረምት ዝውውር ላይ እንግዲህ ትልቁን ሚና ይወጣሉ ተብሎ ነው የሚጠበቀው። አርሰናል በዚህ ረገድ ያው የፋይናንሱን የሚጠበቅበት መንገድ በጣም አስደናቂ ነው። ቼልሲን ሰሞኑን አድርሰናችሁ ነበር እንዴት የወጪና ገቢውን እንዴት እየተቆጣጠረ እንደሚገኝ በተለይም በዚህ የውድድር ዓመት በአጠቃላይ በቡድን ውስጥ ከፍተኛው ግብ አስቆጣሪ ኮል ፓልመር ሳምንታዊ ደሞዝ 75,000 ፓውንድ እንደሆነም ነግረናችሁ ነበረ። አርሰናልን ቤት በተመሳሳይ እንደዚህ ነው። ከፍተኛ የሚባል የደሞዝ ጣራ የላቸውም። አብዛኛው በዝቅተኛ ደሞዝ ነው ተጫዋቾችን የሚያጫውቱት። እንደዚህ አይነት ችግር ያለበት ዋነኛው ቡድን ማንቸስተር ዩናይትድ እንደሆነ ይታወቃል። ሳምንታዊ ደሞዛቸው በጣም የተጋነኑ ናቸው የአብዛኛው ተጫዋችና ዝውውርም ላይ እንዴት ሲቸገር እንደነበረ ተመልክተናል። ተጫዋቾች ከዩናይትድ አይለቁም ብዙ ጊዜ፣ ምክንያቱም ያው የደሞዛቸው ጣራ ለሌሎች ክለቦች ስለማይመች ነው። አርሰናል ግን እንደዚህ አይነት የደሞዝ ጣራንም በጣም ያስተካከለ ቡድን ስለሆነ ተጫዋቾችን ሲያመጣ በብዛት በገንዘብ አማሎ ማምጣት አይችልም። ምክንያቱም ካስቀመጠው መርህ አንጻር አብዛኛውን ጊዜ በፕሮጀክት ነው አማሏቸው የሚያመጣው። ዴክላን ራይስን ሲያመጣው ከማንቸስተር ሲቲ ያነሰ ሳምንታዊ ደሞዝ፣ ለዌስትሃም ዩናይትድ በራሱ ከማንቸስተር ሲቲ ያነሰ ክፍያን ያቀረቡት ተጫዋቹ ስለፈለገ አርሰናልን መቀላቀል plus በፕሮጀክት በደንብ ማይክል አርቴታና ኤዱ ጋስፐር ስላሳመኑት ዴክላን ራይስን ከደሞዝ ይልቅ አርሰናልን መርጦ እንደመጣ ይታወቃልና በእርግጥ የዴክላን ራይስ 100 ሚሊዮን ዩሮ ጥያቄ ምልክት ውስጥ እስካሁን ካልገቡ የዝውውር ሂሳቦች አንደኛው ነው። በተጠናቀቀ የውድድር ዓመት አንድም ድምፅ አልሰማንም በሚዲያው ላይ ትችት ሲቀርብበት። ምናልባት አርሰናል እንደ ቡድን ተተችቶ ይሆናል፣ ግን ዴክላን ራይስ 100 ሚሊዮን ዩሮ ወጥቶበት እንደዚህ አይነት የወረደ አቋም ተብሎ አንድም ትችት ሳንሰማ ነው ዓመቱን ያጠናቀቀውና በዛ ረገድ አርሰናል 100 ሚሊዮን ዩሮን ለተጫዋቹ ማውጣቱ ከፍተኛ ገንዘብ ሊሆን ይችላል፣ ግን ወቅቱ የፈቀደው ገንዘብ ስለሆነ ብዙም የተጋነነ ገንዘብም ላይመስል ይችላል። በርካታ ተጫዋቾች በዚህ ሰዓት የዝውውር ሂሳባቸው ከ80 ሚሊዮን ፓውንድ በላይ እንደሆነ ይታወቃልና በዛ ረገድ አርሰናል አምጥቶታል። እንዳልኳችሁ ግን ያው ዋናው ነጥብ አርሰናል ቤት የደሞዝ ጣራ ነውና ይህንን ካላፊዮሪን የግራ ተከላካይ ተጫዋቹን ሲያመጣ አርሰናል ሁለት ቦታ ላይ ሊያጫውተው እቅድ ይዟል። አንደኛው የማጋሌሽ ትክክለኛ ተተኪ መሆን ይችላል። ሁለተኛው ደግሞ ዚንቼንኮ በአርሰናል ቤት ቢቀጥልም ባይቀጥልም ትክክለኛ ተተኪው የሚሆን አይነት ተጫዋች ነው፣ ሊጠቀሙበት ይችላሉ። ሰሞኑን በፖላንድ ብሔራዊ ቡድን ውስጥ የኪዮርን ስህተት በደንብ ተመልክተናል። በተለይም ፍጹም ቅጣት ምት ሲገኝ የፈረንሳይ ብሔራዊ ቡድን ስታገኝ የሰራው ጥፋት ትልቅ መነጋገሪያ ነበርና በእርግጥ ቦታውም አይደለም፣ በትክክል ለቦታው የሚመጠን አይነት ተጫዋች አርሰናል ይፈልጋሉ። ቶሚያሱን በተደጋጋሚ ሲጠቀሙት ነበረ። ያውም ዚንቼንኮን ትክክለኛውን የቦታውን ተጫዋች ተጠባባቂ እያደረጉ ቶሚያሱ ተፈጥሯዊ ቦታው እንዳልሆነ ይታወቃል ቦታውና በዛ ቦታ ላይ እንግዲህ ትክክለኛው ሰው ይመስላል። እንዳልኳችሁ አርሰናል ተጫዋቹን በፕሮጀክት ማሳመን፣ የዝውውር ሂሳቡና ሳምንታዊ ደሞዙ ትልቁ ፈተና ሊሆንበት ይችላል። ሌላኛው ፈተና የሚሆንበት ደግሞ በርካታ ፈላጊዎች አሉት። ሪያል ማድሪድም እንግዲህ ሰሞኑን ስሙ እየተያዘ ነው ከዚህ ግራ እግር ተጫዋች ጋር፣ ተከላካይ ጋር። በተጨማሪም ሊቨርፑል ቀደም ብሎ ሲሰራበት እንደነበረ ይታወቃል። እናት ክለቡ ቦሎኛም ተጫዋቾቻችንን መሸጥ ባንፈልግም ግን ከአውሮፓ ዋንጫ በኋላ እንመለከተዋለን ብለው ነበረና የጣሊያን ብሔራዊ ቡድን በስዊዘርላንድ 2-0 ተሸንፎ ከአውሮፓ ዋንጫ ውጭ እንደሆነ ይታወቃልና በዚህ ምክንያት ይህ ተጫዋች ወደ አርሰናል የመምጣት ሰፊ እድል አለው። ያው እንዳልኳቸው አርሰናል ድርድሩን በበላይነት የሚወጣ ከሆነ ብቻ ማለት ነው። የ9 ቁጥር ሚና ነው ሌላኛው፣ የመሀል ሜዳ ክፍሉ እንዳለ ሆኖ ማለት ነው። ያው የመሀል ሜዳ ክፍሉ ላይ ዙቢሜንዲን አድናቂ ናቸው። ምንም የለም፣ ተጫዋቹ እስካሁንም ከስፔን የመውጣት ምንም አይነት ፍላጎት አላሳየም። ሌላኛው የብሩኖ ጉማሬሽ ነው። ኒውካስል ዩናይትድ የመሸጥ ግዴታ አለባቸው። ተጫዋቾችን እየቀነሱ ይገኛሉ ከቡድናቸው ላይ። በእርግጥ እንደዚህ አይነት ውድ የሆኑ ተጫዋቾችን ደግሞ መሸጥ ለኒውካስል ያዋጣል፣ ግን አርሰናል ለመክፈል ፈቃደኛ እንዳልሆነ ይታወቃል። የዝውውር ሂሳቡን የብሩኖ ጉማሬሽን፣ አማዶ ኦናና ከኤቨርተኑ ተጫዋች ጋር ድርድሮች እየተካሄዱ እንደነበር ይታወቃል። እነኚህ ሂደቶች ላይ ነው ያለው በአማካይ ስፍራ ላይ። 9 ቁጥር ላይ ግን ምናልባትም በርካቶች ስጋት ገብቷቸዋል። አሁን በአርሰናል ቤት በተለይም አርሰናል አጥብቆ እየሰራበት አይደለም 9 ቁጥርን። ያው በመረጃችን ደጋግመን እንዳነሳንላችሁ የዱቪክ ስም ተያይዟል፣ ቪክተር ኦስሜኒ ስም ተያይዟል ከአርሰናል ጋር። ግን አርሰናል በተለይም ከአርቢ ሌፕዚጉ ቤንጃሚን ሼሽኮን ያክል ግን በአጥቂ መስመር ላይ ጥረት አላደረገም። ከዛ በኋላ የአማካይ ስፍራና እንደዚሁም ደግሞ የክንፍ ተጫዋቾች ላይ ትኩረት እያደረገ ይገኛል። እነ ኢብሪቼ ኢዜ እንደዚሁም ደግሞ ኒኮ ዊሊያምስ ላይ በደንብ ትኩረት አድርጓል። More ደግሞ በዝውውሩ መወደድ ምክንያትና ባርሴሎናን ከመምረጡ አንጻር ከኒኮ ዊሊያምስ ይልቅ ደግሞ ኢብሪቼ ኢዜ ላይ ሰሞኑን ትኩረት አድርገው ነበረ። ኢብሪቼ ኢዜን ለማስፈረም ያው የተጠየቀው 60 ሚሊዮን ፓውንድ ውስጥ 50 ሚሊዮን ፓውንዱን በቀጥታ እንዲከፈለው ይፈልጋል ክሪስታል ፓላስ። ቶትናም የተቸገረው በዚህ ነገር ነበረ ተጫዋቹን በማስፈረም ሂደት ላይ። አርሰናል ምናልባት ሊለቃቸው ያሰባቸው እነ ኤሚል ስሚዝሮ፣ ኤዲ ኒኬታን፣ ኒኮ ዊሊያምስን ጨምሮ ማለት ነው። በሪስ ኔልሰንን፣ ውድ ቤተሰቦቻችን፣ ሪስ ኔልሰን፣ ኤሚል ስሚዝሮ እና ኤዲ ኒኬታን የመልቀቅ ፍላጎት ስላለው ያን ያህል ገንዘብ አስገዳጅ ላይሆንበት ይችላል በክሪስታል ፓላስ የቀረበውና እነኝህን ተጫዋቾች የዝውውሩ አካልም አድርጎ የማምጣት እቅድ አለ በአርሰናል በኩል። ኢብሪቼ ኢዜ ተይዟልና ከ9 ቁጥር ሚና ወጣ ያለ ይመስላል። በዛ ላይ ደግሞ የሰሞኑ የካይ ሃቨርትዝ ብቃት እጅግ በጣም አነጋጋሪ ነው። ካይ ሃቨርትዝ ከአርሰናል ጋር የ season ኑ ሁለተኛ አጋማሽ በጣም አስደናቂው ተጫዋች ነበረ። 9 ቁጥር አድርገው አጫወቱት። በ9 ቁጥር ቦታ ላይ ባጫወቱት ጨዋታ ላይ በ20 ጨዋታዎች ላይ ወደ 20 የግብ አስተዋጽኦ አለው። በጣም አስደናቂ ነው። 12ቱ ግብ ናቸው፣ ስምንቱ assist ናቸው። ይህ በጀርመን ብሔራዊ ቡድንም በአርሰናልም በነበረው የመጨረሻ 20 ጨዋታ ላይ ነው ውድ ቤተሰቦቻችን ይህንን ክብር ያሳካውና አስደናቂ ጊዜን እያሳለፈ ይገኛል። በ9 ቁጥር ቦታ ላይ ምንም ጥያቄ የለውም። በጣም አስደናቂ ተጫዋች ሆኗል። ዩሊያን ኔግልስማንም ምስክር ሰጥተውታል። እንደውም ጀርመን ከዴንማርክ ጋር በነበራት የአውሮፓ ዋንጫ የጥሎ ማለፍ ጨዋታ ላይ ከወደ ጀርመን አካባቢ ካይ ሃቨርትዝ ቋሚ ሆኖ አይጀምርም የሚሉ መረጃዎች ሲወጡ ነበር። ግን የዩሊያን ኔግልስማን የ9 ቁጥር ሚና ታምኖ የሚሰጠው ለካይ ሃቨርትዝ እንደሆነ በደንብ የተመለከትንበት ጨዋታ ነበረ። ግብ አስቆጥሯል። በጨዋታው ላይ ብዙ ጥሩ የሚባሉ ነገሮችን አስመልክቷል ካይ ሃቨርትዝ። በፍጹም ቅጣት ምት ግቧንም ቢያስቆጥር ከዛ ውጭ በነበሩት ሚናም ላይ በጣም አስደናቂ ነው። እሳቸውም አንድ ነገር መስክረውለታል ለካይ ሃቨርትዝ፣ የ9 ቁጥር አጥቂ ነው፣ ምንም ጥያቄ የለውም፣ እጠቀመዋለሁ በዛ ቦታ ላይ፣ ነገር ግን ከሱ ግብ ብቻ አይደለም የምጠብቀውም፣ ተቀይሮም ገብቶ ቋሚም ሆኖ ቡድኑን ማገዝ አለበት በየትኛውም አይነት መንገድና ግብ ብቻ አንጠብቅም ብሏል። ወሳኝ ተጫዋቻቸው መሆናቸውን መስክረዋል። በዴንማርኩ ጨዋታ ላይ እንደውም ፉልክሩግን ቅድሚያ ይሰጡታል ቢባልም እሳቸው ግን ያስጀመሩት ይህንኑ ተጫዋች ነው። በጣም አስደናቂ ሚናን እየተወጣ ይገኛል። ያው ቀደም ብለን እንዳልናቸው ካይ ሃቨርትዝ በዚህ season ለክለቡና ለሀገሩ በአጠቃላይ 20 ግብ አስተዋጽኦ አለው። በ20ው የግብ አስተዋጽኦ ስምንቱ assist የተመዘገቡ ናቸው። በአውሮፓ ዋንጫ እንኳን ዴንማርክ ላይ ብዙ ሙከራ ያደረገው ተጫዋች፣ ብዙ ኢላማውን የጠበቀ ሙከራ ያደረገ ተጫዋች፣ በተቃራኒ ሳጥን ውስጥ ብዙ ጊዜ ኳስ የነካ፣ ከፍተኛ ጎል የማስቆጠር ንጻሬ የነበረውም ተጫዋች ነበረ ካይ ሃቨርትዝ። እና በጀርመን በራሱ አዘጋጅነት በሚካሄደው የአውሮፓ ዋንጫ ላይ ይህ ጀርመናዊ አጥቂ ትልቅ ሚና ያለው በቡድን ውስጥና ጀርመን ተሳክቶላት የአውሮፓ ዋንጫን ካሳካች በእርግጠኝነት ጀርመን ብሔራዊ ቡድን ውስጥ ስማቸው በትልቁ ከሚጠቀሱ ተጫዋቾች አንደኛው ካይ ሃቨርትዝ መሆኑን በደንብ እያሳየ ነው። ማይክል አርቴታም ይሄንን ተጫዋች 9 ቁጥር ላይ ተጠቅሞ በደንብ Quality እንዳለው ተመልክተዋል። እሳቸው ሲጀምር እንደውም አመቱን ሲጀምሩ በ8 ቁጥር ቦታ ላይ ከኦዴጋርድ ጋር እያጣመሩና የ10 ቁጥር ሚናንም ሲሰጡት እንደነበረ በተወሰኑ ጨዋታዎች ላይ ተመልክተናል። አንዳንድ ጊዜ ነፃ ሚና የሚመስልም ሚና ተሰጥቶ ሲጫወት ተመልክተናል። በኋላም ላይ ደግሞ የ9 ቁጥር ቦታ ላይ sharp 9 ቁጥር ተጫዋች አድርገው ሲጠቀሙት ነበረ እና ያው የካይ ሃቨርትዝ ፈጣን ተጫዋች አለመሆን ካልሆነ በስተቀር እንደ እንከን የሚነሳበት technically ግቦቹን ሲያስቆጥር እጅግ እጅግ በጣም አስደናቂ ተጫዋች ነው። በተለይም ኳሶቹን ወደ ግብ የሚቀይርበት መንገድ ተጫዋቹ እንዴት ያለ quality እንዳለው የሚያሳይ ነው። በዛ ላይ ደግሞ selfish የሚባል አይነት ተጫዋች አይደለም። ብዙ ጊዜ ኳሶችን በተለይም ከጠባብ angle ከመሞከር ይልቅ ተደርበው የሚመጡ የአማካይ ስፍራ ተጫዋቾችና ሌሎች የአጥቂ ባህሪ ያላቸው ተጫዋቾች ወደ ሳጥኑ እስኪጠጉ የሚጠብቅ አይነት ተጫዋች ነው። ለዚህ ደግሞ በአውሮፓ ዋንጫ የመክፈቻ ጨዋታ ስኮትላንድ ላይ ጀማል ሙሲያላ ግብ ሲያስቆጥር እንዴት አይነት ኳስ እንዳቀበለው ይታወቃል። እና ራሱ አንድ ለአንድ ከግብ ጠባቂ ጋር ተገናኝቶ የነበረ ቢሆንም ኳሷ ግን በጣም ለ angle ኡ tight ነበረች እና ከመሞከር ይልቅ ተጫዋቹ ኳሱን ይዞ ጀማል ሙሲያላን የጠበቀበት መንገድ እንዴት ያለ ጥራት ያለው ተጫዋች መሆኑን የሚያሳይ ነውና በአጠቃላይ በዚህ ውድድር ዓመት ለጀርመን ብሔራዊ ቡድንና ለአርሰናል በጣም አስደናቂ ጊዜን ያሳልፏል ካይ ሃቨርትዝ እና የዚህ ተጫዋች ሚና በዚህን ያህል ደረጃ ከፍ ማለቱ ምናልባትም አርሰናል ከናካቴው 9 ቁጥርን እንዳይተው ያሰጋል እያሉ ነው በርካቶች፣ የአርሰናል ደጋፊዎችም ጨምሮ የቀድሞ legend ኦች እነ ኢያን ራይት፣ እነ ኢማኑኤል ፔቲ ጭምር አርሰናል በፍጹም ካይ ሃቨርትዝን ብቻ ይዞ በ9 ቁጥር ቦታ ላይ ከሲቲ ጋር ተፎካክሮ ዋንጫ ማንሳት አይችልም እና የ9 ቁጥር አጥቂ ያስፈልጋል የሚለውን አጥብቀው እየሰሩበት ነው ወይም ደግሞ እየወተወቱ ይገኛሉ የአርሰናል ሰዎችን። የአርሰናል ደጋፊዎችም የካይ ሃቨርትዝ ብቃት ላይ አሁን እንደ መጀመሪያው ጥያቄ የላቸውም፣ አስደናቂ መሆኑን ያምናሉ። ግን ደግሞ የ9 ቁጥር sharp 20 ግቦችን በዓመት የሚያስቆጥር ተጫዋች ይፈለጋል። ጋብርኤል ጀሱስ ይታወቃል፣ አርሰናል ቤት በጣም አስደናቂ ተጫዋች ቢሆንም ጋብርኤል ጀሱስ ግን ከግብ ትንሽ ራቅ ያለ ተጫዋች ነውና በዚህ ረገድ ከጋብርኤል ጀሱስ 20 ግብ በዓመት የሚጠበቅ አይደለም። ተደጋጋሚ ጉዳቶችን ያስተናግዳል። ከኳስ ጋር ምቾት ቢሰማውም ወይም ደግሞ የተቃራኒ ቡድን ኳስን ከጀርባ መስርቶ እንዳይጫወት በማድረግ ጥሩ ሚና ቢኖረውም ግን ለግቡ በጣም ርቆ የሚጫወት የ9 ቁጥር አጥቂ ነው እንጂ sharp የ9 ቁጥር አጥቂ ብሎ ለመጥራት እሱን በጣም ያስቸግራል። ፔፕ ጋርዲዮላ ያለ ምክንያት አልለቀቁትም፣ ግን አርሰናልን ጠቅሟል፣ ምንም ጥያቄ የለውም። ግን በተጫዋቹ መተማመን በጣም አስቸጋሪ ነው ከጉዳትና ካለው የአጥቂነት ባህሪ አንጻር። ከዛ ይልቅ አሁን እንግዲህ አርሰናል በስፋት እየሰራበት ነው የተባለው የጄሮና ዩክሬን አጥቂ ዶቭቢክ ነው። ይህ ተጫዋች በጣም አስደናቂ ጊዜን በላሊጋው አሳልፈዋል። የተጠናቀቀው የውድድር ዓመት በመጣበት ዓመት ለጄሮና በ2023/24 የውድድር ዓመት ማለት ነው የመጀመሪያ season ኡን በላሊጋ በ36 ጨዋታ 24 ግቦችን አስቆጥሮ የላሊጋው ከፍተኛ ግብ አስቆጣሪ፣ በአጠቃላይ በ36 ጨዋታ ወደ 32 የግብ አስተዋጽኦ፣ 8ቱ assist ናቸው። ሁለት ቢጫ ካርዶችን ብቻ ነው የተመለከተው። ያው ከጄሮና ቀጥሎ ደግሞ ልናነሳው የምንችለው ያው ለሀገሩ ዩክሬን ምን አበረከተ በሚለው ነው። በ2021/22 ለዓለም ዋንጫ qualification ወይም ደግሞ ለማጣሪያ ጨዋታ አምስት ጨዋታዎችን አድርጓል። ሁለት ግቦችን ብቻ ነበረ በወቅቱ ያስቆጠረው። ለአውሮፓ ዋንጫ ለዘንድሮ ዩክሬን ስታልፍ 10 ጨዋታዎችን አድርጎ በተመሳሳይ ሁለት ግቦችን አስቆጥሮ ነበረ። ዘንድሮ በአውሮፓ ዋንጫ ግብ የለውም። በጀርመን በነበረው የአውሮፓ ዋንጫ ላይ ማለት ነው ግብ አላስቆጠረም። ሶስት ጨዋታዎችን አድርጎ ምንም ግብ አላስቆጠረም። በ2021 በነበረው የአውሮፓ ዋንጫ አንድ ጨዋታ አድርጎ አንድ ግብ ነበረው በወቅቱ። ከዛ በተረፈ ግን ይህ ተጫዋች ቀደም ብሎ በዲኒፕሮ በተባለ አንድ የዩክሬን ቡድን ይጫወት ነበረ። በወቅቱ ይህ ቡድን በአውሮፓ ሻምፒዮንስ ሊግ ተሳትፎ ነበረው። በ2023/24 የመጨረሻ season ለሱ በነበረው ሰዓት ላይ ማለት ነው ሁለት ጨዋታዎችን አድርጎ አንድ ግብ ነበረው። በዩክሬን ሊግ ላይ በተለይም በጄሮና መልማዮች ሲታይ ማለት ነው ይህ ተጫዋች ዶቪክ በ2022/23 ለክለቡ በ30 ጨዋታ 24 ግብና 5 assist ነበረው። ጄሮናዎች መልማዮች ይህንን አይተው ነበር ያመጡትና በጣም አስደናቂ ግብ ጨራሽ መሆኑን የመጨረሻዎቹ 2 ዓመታት ብቻ ያሳያሉ። የ2023/24 የውድድር ዓመት ጄሮና ሲጫወት በ36 ጨዋታ 24 ግቦችን አስቆጥሮ ነበር። በተመሳሳይ ጄሮና መልማዮች መልምለው ተጫዋቹን ወደ ቡድናቸው ሲያመጡ በ2022/23 ለዩክሬኑ ቡድን በ30 ጨዋታ በተመሳሳይ 24 ግቦችን አስቆጥሮ ነበርና አርሰናል ይሄንን አጥቂ ነው የሚፈልገው። በትክክል የ9 ቁጥር ሚና ያለው፣ ባህሪ ያለው፣ ምናልባትም በተመጣጣኝ የዝውውር ሂሳብ አርሰናል ሊያገኛቸው ከሚችላቸው የ9 ቁጥር አጥቂዎች አንደኛው ነው።
ቪክተር ዮኬሬስ ወደ ፖርቹጋል የሚወጡ መረጃዎች በተለይም አርሰናል ይህንንም ተጫዋች ይፈልጋል መባሉን እንዳለ ሆኖ እየሰሩበት ነው ቢባልም more የተሻለ ለአርሰናል ይሄኛው ተጫዋች ከሂሳብ አንጻር፣ በተለይም ዶቪክ ከሂሳብ አንጻር ገና ወጣት ተጫዋች ነው። ለቡድኑ በደንብ መላመድ የሚችል ተጫዋች ይመስላል። በእርግጥ የአርሰናል መልማዮች ስካውቶች በደንብ እየገመገሙ ነው በተጫዋቹ ዙሪያ። ሳምንታዊ ደሞዝ እንዳልኳቸው አርሰናል ቤት ከዝውውር በፊት ዋነኛው ጉዳይ ነው። ፕሮጀክት ተጫዋቾችን ማሳመንና በተለይም ደግሞ ይሄ ተጫዋቾችን በቀጥታ 9 ቁጥር ተጫዋች ሲያመጡ ቀጥታ የመጣው ተጫዋች ሙሉ ጨዋታ ቋሚ ሆኖ ላይጀምር ይችላል። እሱንም የማሳመን ስራ ሊኖር ይችላል። ምክንያቱም አርሰናል በብዙ መድረክ ነው የሚሳተፈው። ካራባኦ ካፕ፣ ኤፍኤ ካፕ እና ፕሪሚየር ሊግ፣ በውስጥ ሊግ እንደዚሁም በአውሮፓ ሻምፒዮንስ ሊግ ቀጣይ ውድድር ዓመትም ተሳታፊ ስለሆነ በዚህ ረገድ አርሰናል ሁሉንም ጨዋታ ላያጫውተው ይችላል። የቀያየረ ሊጠቀም ይችላል። እንደ ካይ ሃቨርትዝ ያለ አሁን አርሰናል ደጋፊዎችን ያሰጋው ወይም ደግሞ በብቃቱ ምክንያት አርሰናል 9 ቁጥርን እንዳይዘልብን ያሉት ካይ ሃቨርትዝ አለ። ጋብሪኤል ጀሱስ ካልተሸጠ በቡድን ውስጥ ይቀጥላል። በእርግጥ ኤዲ ንኬታ አርሰናልን የመልቀቅ ዕድሉ ሰፊ እንደሆነ ይታወቃል። እነኚህ ተጫዋቾችም ስላሉ በሁሉም ጨዋታ ላይ 9 ቁጥር ሚና ላይ ላይወስድ ይችላል ይህ ተጫዋችና በዱቪክ ላይ ቀጣይ ስራዎችን ይሰራል ተብሎ ነው የሚጠበቀው። አርሰናል ግን ካመጣው በጣም አስደናቂ ነው። በቀጣይ ሳምንት የሚጠበቀው አንደኛው ዝውውር ነው። ጥሩ የሚባለው ዜና ዩክሬን ከአውሮፓ ዋንጫ ውጪ ስትሆን እነኚህ የዩክሬኑ ተጫዋች ዶቪክም ወደ ቡድኑ ይመለሳልና ቀጣይ ድርድሮችን ለማድረግ ጥሩ አጋጣሚ ሊሆን ይችላል አርሰናል። በአውሮፓ ዋንጫ ከዚህ በኋላ የጥሎ ማለፍ ጨዋታዎች ናቸው ቀጥለው የሚካሄዱትና በርካታ ተጫዋቾች እንግዲህ ከብሔራዊ ቡድናቸው ሽንፈት በኋላ ወደ ሀገራቸውና ወደ ክለቦቻቸው ስለሚመለሱ ዝውውሩ ላይ ከዚህ በኋላ ጠንከር ያሉ ነገሮችን ልንሰማ እንችላለን። ኮፓ አሜሪካም እንደቀጠለ ነው። በኮፓ አሜሪካ ውስጥም የሚጫወቱ ተጫዋቾች እንግዲህ ራሳቸውን በደንብ እያሳዩ ይገኛሉ። መልማዮችም በጀርመንና በአሜሪካ ይገኛሉ። አብዛኞቹ መልማዮች ተጫዋቾችን በደንብ እያዩ ነው። በክለቦቻቸው ያሳዩትን ብቃት በብሔራዊ ቡድን ውስጥ ደግመውታል በሚል በደንብ እየገመገሟቸው ነው እና ዱቪክ ከዩክሬን ብሔራዊ ቡድን የአውሮፓ ዋንጫ መሰናበት በኋላ እንግዲህ ወደ ዩክሬን ተመልሷል። በቀጣይ ወደ ስፔን አምርቶ ጄሮናን ይቀላቀላል። በ pre-season እንግዲህ ከቡድኑ ጋር ነው የሚሆነው። ቀጣይ ድርድሮች አርሰናል ለማድረግ ራሱን እያዘጋጀ ነው። የተወሰኑ መረጃዎችንም በዱቪክ ዙሪያ አነጋግሮ ነበር ቅርብ የሆኑ ሰዎችን። በቀጣይ ትልቅ ዝውውር ያቀርባል ተብሎ ይጠበቃል። ለአርሰናል በእርግጠኝነት ትክክለኛው 9 ቁጥር አጥቂ ሊሆን የሚችል አይነት ተጫዋች ነው። በተጠናቀቀ የውድድር ዓመት ያው እንዳልናችሁ የስፔን ላሊጋ ከፍተኛ ግብ አስቆጣሪ ነው። ከሪያል ማድሪድ እና ከባርሴሎና ተጫዋቾች ቀጥሎ ይህንን ክብር ያነሳ የመጀመሪያው ተጫዋች ነው። በጣም ቆይቷል እንደዚህ አይነት ክብርን ከባርሴሎና እና ከሪያል ማድሪድ ተጫዋቾች ውጭ ሲያነሳና ዱቪክ ይህንን አሳክቷል በላሊጋው። ጄሮናም ዘንድሮ በጣም ጥሩ ነበር እንደ ቡድን፣ በተለይም ለላሊጋ ዋንጫ ላሊጋው ሲጀመር ወይም ደግሞ የላሊጋው አጋማሽ አካባቢ ቅድመ ግምት ከተሰጣቸው ቡድኖች አንዱ ነበር። በእርግጥ ሪያል ማድሪድ እና ባርሴሎና ያሉበት ውስጥ በእንደዚህ አይነት ጥንካሬ መጓዙ በራሱ በጣም አስደናቂ ነበር። ትልቁን ሚና የሚወስደው ደግሞ ይህ የ9 ቁጥር አጥቂ ነው። ከቪክተር ዮኬሬስ ጋር በተያያዘ ተጫዋቹን አርሰናሎች ያደንቃሉ፣ ይፈልጋሉ። ከ100 ሚሊዮን ፓውንድ በላይ የዝውውር ሂሳቡ ነው። ይህ ደግሞ በጣም ከባድ የሚባለው ነው። በዛ ላይ ደግሞ ተጫዋቹ አሁን currently ጉዳት ላይ ነው ያለው፣ አላገገመም። በእርግጥ በርካታ ምንጮች እያረጋገጡት የሚገኙት ነገር በተለይም በዚህ season የመጀመሪያ ጨዋታ ላይ መድረስ አቅም አለው፣ ጉዳቱ በቶሎ እያገገመ ይገኛል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ስለ ተጫዋቹ ጥራት በጣም አስደናቂ ነው። ውድ ቤተሰቦቻችን፣ በተጠናቀቀ የውድድር ዓመት ስፖርቲንግ ውስጥ ከፍተኛ ግብ አስቆጣሪ ነበር። በአውሮፓ ውስጥ በሃሪ ኬን ይበለጣል፣ በርካታ የግብ አስተዋጽኦችን በማድረግ ማለት ነው። በግብ ብቻ ነጥለንም ካየነው ቀዳሚ ሶስት ተጫዋቾች ውስጥ የምናገኘው ተጫዋች ነው። ግን ለአርሰናል ትንሽ ወደድ ይልበታል። ምክንያቱም አርሰናል በዚህ ሰዓት ትልልቅ ዝውውሮችን ከመፈጸም ይልቅ በጣም quality ያላቸውን ተጫዋቾች አምጥቶ ከቡድኑ ጋር ማላመድን ቅድሚያ ይሰጣል። እነ ኤዱ ጋስፐርም በዝውውር ሂደቱ ላይ የሂሳቡን ብቻ ሳይሆን የምንመለከተው ወይም ተጫዋቹ ያለውን ወቅታዊ ብቃት ብቻ ሳይሆን የምንመለከተው እንደ አጠቃላይ ከቡድኑ ጋር መጥቶ የሚዋሃድበትን መንገድ፣ ለቡድኑ በዘላቂነት ማገልገሉ ትልቁ የሚታየው ነጥብ ነው ስላሉ በዛ ረገድ ይህ ተጫዋች ወደ አርሰናል የመምጣቱ ነገር በጣም ዝቅተኛ ነው የሚሉ መረጃዎች በስፋት እየወጡ ነው። ግን በጣም አስደናቂ quality ያለው ተጫዋች ነው ይህ ተጫዋች። ሌላኛው አሌክሳንደር አይሳክን በተመለከተ ነው። በጣም ውድ የሆነ ተጫዋች ነው ይሄኛውም። አርሰናል በእርግጥ በሪያል ሶሴዳድ እያለ ነበረ ተጫዋቹን በደንብ የሚያደንቀው። በእርግጥ በኒውካስል ዩናይትድ መጥቶ ደግሞ በፕሪሚየር ሊጉ እንዴት መላመድ እንደሚችል በደንብ አሳይቷል። አሌክሳንደር አይሳክ ውድ የሚባለው ተጫዋች ነው። አርሰናሎች በዚህ ዝውውር ላይ ገፍተው ይሄዱበታል ተብሎ አይጠበቅም።
በአሌክሳንደር ኢሳክ ዝውውር ላይ ልክ እንደ ሪያል ሶሴዳድ በነበረው ሰዓት አይነት ፍላጎት አይደለም ያላቸው ተብሏል አርሰናሎች እንጂ ተጫዋቹን በሪያል ሶሴዳድ እያለ በደንብ ያደንቁት ነበር። በተጠናቀቀ ውድድር ዓመት የእሱ ምርጥ season ነበር። ይህ የስዊድና የ9 ቁጥር አጥቂ ግን በዚህ ክረምት ወደ አርሰናል የመምጣቱ ነገር በጣም ዝቅተኛ ነው ተብሏል። ከዛ ይልቅ አርሰናል ዶቪክ ላይ እየሰራበት ይገኛል። በጣም ወሳኝ አጥቂ ይመስላል። ቀጣይ ውድድር ዓመት በተለይም ከካይ ሃቨርትዝ ጋር እያፈራረቁ እንደዚሁም ጋብሪኤል ጀሱስ የሚቀጥልም ከሆነ እያፈራረቁ መጠቀም የሚችሉት በጣም አስደናቂው አጥቂ ወደ አርሰናል የመምጣት እድሉ በጣም ከፍተኛ ነው። የአርሰናል ደጋፊዎችም በርካቶች በማህበራዊ ትስስር ገጽ ላይ የዚህ ተጫዋች እንግዲህ ለአርሰናል ትክክለኛ ተመራጭ ነው እያሉ ነው። በአጠቃላይ የማይክል አርቴታ ቡድን አርሰናል ዘንድሮ በቃላቸው መሰረት ዋንጫውን ያነሱታሉ የሚጠበቅ ነው። እሳቸው ለዋንጫ ብቻ ነው የምንጫወተው ብለዋል። በዚህ season በባለፉት 2 ዓመት ውድድር ዓመታት ራሱን በደንብ ያሳየው አርሰናል፣ የሲቲ መኖር ብቻ ዋንጫ እንዳያነሳው ያደረገው አርሰናል ዘንድሮ ሲቲን ለመፎካከር በተለይም የግራ መከላከል እነ ጆረል ሀቶ እንደዚሁም ደግሞ ከጉዳት መልስ እነ ቲምበር ይመለሳሉ። የአማካይ ስፍራው አሁንም እነ አማዶ ኦናና ተይዘዋል። በዋነኝነት የማጥቃት ስፍራው ላይ ዱቢክን ጨምሮ ቤንጃሚን ሼሽኮ ወደ ቡድኑ እንደማይመጣ ይታወቃል። በሚቀጥለው season አርሰናል ይሞክረዋል ተብሎ ይጠበቃል። ሌላኛው ቪክተር ዮኬሬስ አለ። በአጠቃላይ አርሰናል በእነኚህ ዝውውሮች ላይ እየሰራ ይገኛል። የአውሮፓ ዋንጫ ወደ ጥሎ ማለፍ መሸጋገሩን ተከትሎ በርካታ ብሔራዊ ቡድኖች ያው በአንድ ጨዋታ ስለሚሰናበቱ ለዝውውሩ ጥሩ ሊሆን ይችላል። ያው የዝውውር መስኮቱ ላይ እንግዲህ ጫና መፍጠሩ አይቀርም ብለናችሁ ነበር። የአውሮፓ ዋንጫና ጥሩ አጋጣሚ ይመስላል። በዝውውር መስኮቱ ከዚህ በኋላ ሰፋ ያሉ ነገሮች ይኖራሉ ተብሎ ነው የሚጠበቀው። አርሰናልም በዚህ መንገድ ራሱን እያዘጋጀ ይገኛል። ሁለተኛው ዩቲዩብ ቻናላችን ወቅታዊ የዝውውር መረጃዎችና እንደዚሁም የተገኙ ትኩስ ትኩስ ስፖርታዊ መረጃዎችን ከትንታኔያችን በፊት ለእናንተ እያደረስን ቆይታ የምናደርግበት ጣቢያ ነው። Subscribe ማድረግ እንዳይረሳ ውድ ቤተሰቦቻችን፣ ሀሳብ አስተያየታችሁን ለምታጋሩን ለምትደግፉን በሙሉ ከልብ አመሰግን። የዛሬ ትኩረታችን አርሰናል በክረምቱ ራሱን አዘጋጅቶ በሚቀጥለው የውድድር ዓመት በቃላቸው መሰረት ለዋንጫ ይጫወታሉ ወይ፣ እነማንስ ሊመጡ ነው፣ ምን እየተሰራ ነው በሚል ጉዳይ ላይ ጥቂት ደቂቃዎችን ቆይታ አደረግን። በያላችሁበት በደህና ቆዩን። ቀጣይ እንገናኛለን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።